ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ዛሬ ከአንድ ወር መነፋፈቅ በኋላ በሰዓታችን መጥተናል። እንዴት ናችሁ? ያው ቤተሰብ ስለሆኑ አይርቁንም ብለን ተስፋ እናደርጋለን።
ከአንድ ወር መነፋፈቅ በኋላ ስትል
ማናቱ ይህን ሰዓት ማለት ነው። በዚህ ሰዓት አንመጣም ነበር። ያ ጠብዓን ለዛ ነው ቤተሰብም ስለነበሩ የኸሚስ ተመልካቾች እንግዲህ የተመቻቸው ሰዎች በሰዓታችን ጠብቀው ይመለከቱን ነበረ።
መርሐባ።
አንዳንዶቹ ደግሞ በዩቲዩብም ላይ ሲከታተሉ እንደነበረ ገልጸውልናል። ለሁሉም ረበና ይባርክ ፊኩም። እንግዲህ አላሁ ስብሐነ ወተዓላ ወሩን በአግባቡ ተቀብሏቸው ካለፉ ባሮቹ፣ ረመዳን ከሚመሰክርላቸው ባሮቹ ያድርገን ኢንሻአላህ። ከሸኻችን ጋር በእሳቸው ሰዓት ነው የመጣ ነው። እንኳን ደህና መጡ ሸኽ።
እንኳን ደህና ጠበቃችሁ።
እንዴት ኖት?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ
አላሁመ ሰሊ ወሰለም ባሪክ አላ ሰይድና መሐመድ።
ወኩሉ ዓሚን ወአንቱም ቢኸይር ተቀበለ አላሁ ሚና ወሚንኩም
ወአንቱም ጠይብ ኢንሻአላህ። አሚን ያ አላህ።
አላህ ሱብሓነሁ ወተዓላ ከሚቀበላቸው እኔንም እናንተንም አላህ
አሚን ያ አላህ። አሚን።
ዳግም ከሚቀበሉትም አላህ ያድርገን።
አሚን ያ አላህ።
ደህና ነን አልሐምዱሊላህ። እናንተስ?
ዑምራችንን ረዘም ረዘም ያደርግልን።
አዎ።
ሀጁንም ያስከትልልን።
አዎ ኢንሻአላህ።
እንዴት ኖት?
ደህና ነን አልሐምዱሊላህ።
በዓል ጥሩ አልፏል።
አልሐምዱሊላህ።
አልሐምዱሊላህ። እኛም ጋር ጥሩ ነበር አይደል?
በጣም።
አልሐምዱሊላህ። አዲስ አበባም ሀረርም
በጣም ጥሩ ነበር። አዲስ አበባም ሀረርም ነበርን እኛ። እንግዲህ እንደዚህም እንደዚህም የለ።
በጣም ውብ ነበረ ያለፈው።
ይሄ ከህዝብ የመጣ ምላሽን ነው። እንደዚህም የለ የምንለው ከራሳችን ሳይሆን ሰዎች የሚነግሩንን ነው። መርሐባ ኡስታዝ። እጆ ከምን
ከረመዳን በኋላ ስለምን ሊያስታውሱን ነው ዛሬ?
ዛሬ ኢንሻአላህ እንደው ምን ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም የሰይጣን ጠላቶች፣ ኢብሊስ ያው ታስሮ ነበር፣ አሁን ተለቋል። እሱ ሲታሰር እንግዲህ ኢባዳ ምን ያክል እንዲቀለን እንደነበረ አይተናል። እና ጠልተነው ነበር፣ ጠልቶን ነበረ። አላህ ሱብሓነሁ ወተዓላም ብሏል፣ እነ ሸይጣን አዱውን ለኩም ፈተኺዙሁ አዱወን፣ ቀንደኛ ጠላታችሁ ነውና ይጠላችኋል፣ እናንተም ጥሉት፣ እንደሚጠላችሁ ሁኑ። አላሁ ሱብሓነሁ ወተዓላ ለመውደድ ከሰይጣን ጋር መጠላት አለብን። ሰይጣንንም አላህን ማስደሰት አይቻልም። እና አላህን የምናስደስተው ከሰይጣን ጋር መጣላት ስንችል ነው።
የሚዋደድ አለ እንዴ ኡስታዝ?
በዚህ ዙሪያ ነው ኢንሻአላህ።
የሚዋደድ ይኖራል ግን
አለ ሞልቶ አለ።
ስለዚህ ከሰይጣን ጋር የሚኖረው የግንኙነት መስመር የጥላቻ የሚባል ነው።
አዎ።
የፍቅር የሚባል ግንኙነት የለም።
አለም ፍቅርም አለ ቢያንስ 15 የሚሆኑ ጠላቶች አሉት።
ከሱ ጋር።
10 ደግሞ ወዳጆች አሉት። ከወዳጆቹ ላለመሆን ከጠላቶቹ ለመሆን የኔም የእናንተም የተመልካቾቻችን የሁላችንም ይመለከተናል።
ፍቅር የለም ከሱ ጋር።
Okay ጥሩ። ስለዚህ ረመዳን ውስጥ የነበረን የኢባዳ ብርታት ቀሪውን ጊዜም በደንብ እንዲቀጥል አሁንም ከሸይጣን ጋር መኮራረፍ አለብን።
አዎ።
ባይታሰርም አላፊክራ ረመዳን ላይ ይታሰራል ይባላል። ያው ጠባን ይታሰራል። ከረመዳን ውጭ ደግሞ ይፈታል። ልባችን ላይ ቦታ እንዳያገኝ ማድረግ ማለት ነው አይደል? በአላህ ፍቅር ልባችንን በመሙላት ቦታ ማሳጣት።
አዎ፣ በተግባር ምን ስንሆንለት ነው ሰይጣን የሚደሰትብን?
እሱ ራሱ እኮ እስር ነው። Okay።
እንደገና ደግሞ ምን ማድረግ ሳንችል ስንቀር ነው ሰይጣን
የሚከፋው። በጣም ጥሩ። ይሄን እናነሳለን። በዚህ መሀል ግን አንድ ነገር ማንሳት እንችላለን ሼክ።
ከዚህ ጋር የተገናኘ
ከዚህ ጋር ላይገናኝ ይችላል፣ ግን ያራቀ ነው ብለን እንውሰድ። ሰፈር አካባቢ የምናከብራቸው ቤተሰብ ውስጥ ያሉ እናት ናቸው። ከሴቶችና የጀናዛ ሰላት እዛ አካባቢ እንደው በጣም የምንወደው ፕሮግራም ነውና ሸኻችን ቢያነሱልን። አልፎ አልፎ ብዥታ አለ እዚህ ጉዳይ ላይ ገጥሞኝም ያውቃል። እህቶች ይገባሉ፣ ያው ጀናዛውን ይሰናበቱና ውጡ ነው የሚባሉት። ጠባን ሸርዓን አይፈቀድም አይደለ? ቀብር ድረስ መሄድ በሽኝት እንደሱ አይፈቀድላቸውም። መዘየር ግን አልተከለከሉም። እዛ moment ላይ ግን እንገባና ተሰናብተን ነው የምንወጣው። ማለት ከአላህ ረሕመት እንድንከጅል ሰላቱ አስፈላጊነቱም ያም ስለነበረ ወይም ያም ስለሆነ ይሄ ነገር ትክክል አይደለም ወይም በእስልምና አስል የለውም የሚል እንዲህ አይነት ነገሮች እንሰማለንና እንደዛ ፕሮግራማችሁ ላይ ሁክሙን ብትነግሩን የሚል ሀሳብ
አሱል ምንድን ነው
ይመስለኛል።
የለም የሚባለው የለም የሚባለው ሴቶች አይስገዱ
ክልከላ ነገር እንደዛ ነገር ሴቶች አይሰግዱም፣ በቃ እድሉም አይሰጣቸውም። ሂዱና እናንተ ምግብ አዘጋጁ፣ ቀዩን አልጫውን ስሩት፣ ቀባሪ እስኪመለስ።
ይሄ ዙልም ነው።
ስለዚህ ሴቶችም ወንዶችም ያው ቅልቅልን ባልጠበቀ መልኩ ሊሰግዱበት ዱዓ ሊያደርጉለት ይገባል።
Okay፣ ሴቶች መስገድ ይችላሉ?
ይችላሉ። አዎ።
ሰላተል ጀናዛ መስገድ ይችላሉ።
አዎ።
ከየት የመጣ ነው?
ከወንድ ጋር አይቀላቀሉ እንጂ።
Of course እሱማ በየትኛውም የኢባዳ ተግባራት እንደማይቀላቀሉት።
ከጥንትም የጀመረ ኢማሙ ሻፊዒ ረህመቱላሂ ተዓላ አለይህ ነፊሰቱል ምስርያ ትስገድብኝ፣ እሷ ተከሰገደችብኝ ይበቃኛል፣ አላህን ፈሪ ስለነበረች ብለው ወስያ ተናግረዋል።
ሰነድ አለው ነው የሚሉት።
አዎ።
ነፊሳን እኮ አነሱ።
እና አትቀላቀሉ ብቻ እንጂ ስለዚህ ማንም
አስለን ቅልቅሉ ግን እኮ ጥያቄ ሆኖ መቅረብም አለበት እንደ ሼክ። አይሆንም እኮ።
አይሆንም፣ አይሆንም።
አንደኛ ራሱ እንደው የሚሆንም አይደለም፣ በሰላቱ በሌሎች ነገሮችም እየሰማን የመጣ ነው ነገር አለ። ግን point ኡ ምንድነው? ሂድማ ላይ focus አድርጉ፣ ሂዱ፣ በቃ ምግቡን አዘጋጁ። ቀባሪ ሲመለስ የሚመገበው ነገር አለ፣ ሰደቃው ምናምን እሱ ላይ busy ያደርጓቸውና ይሄ አንደኛው ነው፣ አንደኛው መላምት ነው ይሄ። እዛ ላይ busy ስለሚሆኑ አንደኛ አይሰግዱም። ሁለተኛው ግን ሸርአን ክልከላ ያለበት ነው ተብሎ ይታሰባል።
የለም የለም፣ ክልከላው መቀላቀል ብቻ ነው። አታ ቀብር የምንዘይር እኮ በሚለው እንሂድ በሚለው ጉዳይ ولم يعزم علينا ከልክለውናል፣ ግን መሄድ ሐራም ነው ብለው ቁርጥ አላደርጉብንም። እምቢ ካልን መሄድ እንችላለን እስከ ማለት ደረጃ ደርሰው።
ጉድ Okay። እሱ ይቆይ፣ ለማንኛውም የቀብሩ ይቆይ። ሰላተል ጀናዛውን ግን ባንከለክላቸው ጥሩ ነው። ራህመትን ጠይቅ እያሉ ነው። ተሰናብታችሁ ውጡ ነው የምንባለው የሚል ሀሳብ ስላለ ነው። አንድ ሀዲስ ያለ ይመስለኛል። እናታችን አይሻ ረዲየላሁ አንሃ ሳዕድ ብን አቢ ወቃስ ላይ እንደሰገደች የሚያሳይ።
ኧረ ማዕት ሞቱ ብዙ አለ።
ተማም። የዛሬ 15 ያቺን ከባድ ጉዳይ አንስተን ነበረ። ከጩቤና
አዎ፣ እሱ ላይ እንግዲህ
ከሰይፍና ከቁርአን ባሏ ላይ ሰይፍ ስለመዘዘችው ሴት አንስተን በጣም መነጋገሪያ ሆኖ ነበር። ደግሞ በየቤቱ እኛም ቤት በጣም መነጋገሪያ ነበር።
እሱ ላይ አንድ ስህተት የሚመስል ነገር አለ። እንግዲህ ከችኮላ አንጻር ነው። እዚህ መቼም ሚዲያ ላይ ያለ ሰው ብዙ ሊገባው ይችላል። የደቂቃዋም ጥበብ ስለሆነ ሰበቡ አንተ ነህ መቼም አቁሙ ስለምትለኝ ስለምቸኩል ነው። እና አቡ ዑበይዳ ኢብኑ ጀራህ ሳይሆን አብዱላህ ኢብኑ ረዋሓ ነው።
ተመልካች
ባለቅኔው ገጣሚው የሙታ ዘመቻ ላይ ሸሂድ የሆነው በጣም የሚታወቅ ሰሃቢ ጀሊል።
የተመዘዘበት
Okay። ስለዚህ ማረሚያ ነው ይሄ።
ስለዚህ የስም ስህተት ነው።
በጣም ጥሩ። የሀረር ወንድሞቻችን
አብዱልባሲጥ።
ሀረር በነበረን ቆይታ በጣም ብዙ ጥሩ ወንድሞች አግኝተናል። አላህ ያቆየልን። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። በእርግጥ ሌላም ቦታ ተመሳሳይ ነው። ሀረር ትንሽ ስለቆየን ተፋውሉ የሚገርም ነበረ እና አንድ ወንድም ምን አለ መሰሎት ሼህ ሁሴንን በፊት መሐመድ ፈረጅ ነበረ የምተነኩሰው፣ አሁን ግን ዝም ብዬ ሳስተውል ሸህም እየማሩት አይደለም።
ሰበብ አሉ እኮ አሁን ጭራሽ ሰበብ ውስጥ አስገቡ። እንዴ መቼስ መቻል ነው። ማሻአላህ።
አፉ በለን። አብደላህ ብኑ ረዋሓ ነው። በጣም ታዋቂ ባለቅኔ ነው። ልክ እንደነ ሐሳን ብኑ ታቢት ባለ ደረጃ የሚጠራ የረሱል ዐለይሂ ሰላም ገጣሚ ነበረ። የሞታ ዘመቻ ላይ ሸሂድ ሆኗል። እነ ጃዕፈር የወደቁበት ዘመቻ ማለት ነው። ሶስተኛው ሰው እሱ I think መሰለኝ ሶስተኛው ሰሃባ እገሌ ከወደቀ እገሌ ባንዲራውን ያንሳ ተብሎ በተርቲብ የተሰጠው ነው። በጣም ከምንወዳቸው ጠብዓን ሰሃቢዎች አንዱ ነው። ማረሚያ ነው እንግዲህ አፉ በሉን ውድ ተመልካቾች። መርሐባ። ወደ ዛሬው ጉዳያችን እንመጣለን። የዛሬው ጉዳያችን ሸይጣንን የሚያስደስት ጭፍራ ወይም ሸይጣን የሚደሰትባቸው ነገሮችና ሸይጣን የሚከፋባቸውን ነገሮች ለማየት እንሞክራለን። Point ኡ ያው ታስሮ ከተፈታበት ድጋሚ እኛን እንዳያስረን ለመከላከል የሚረዳ ሀሳብ ስለሆነ ነው። ኢስቲቃማም ጋር ይገናኛል። እንቀጥል። መርሐባ።
ብስሚላህ። ሰይጣን የሚያናድዱና የሚያበሳጩ ነገሮች አንድ 15 ናቸው። وإن سئل اللعين كم أعداؤك من أمة محمد صلى الله عليه وسلم፣ ከዚህ ከነቢዩ መሐመድ ኡመት ምን ያክል ጠላቶች አሉህ፣ የማይመቹ ሰዎች እነማን ናቸው ቢባል ባጭሩ አንድ 15 ይቆጥራል።
ይገርማል።
በቀላሉ።
የትኛው ውስጥ ነን ብለን አሁን ራሳችንን እንፈልግ።
አዎ።
Okay።
እና ሰይጣን 15 ናቸው። ከነዛ ውስጥ ማን ማን ናቸው የሚለው ሰይጣን የሚያናዱ ነገሮች
ጥሩ ነገር ነው። እሱ ብዙ ነገር ስለሚያበሳጨን።
صلوا على رسول الله።
اللهم صل وسلم على سيدنا።
የመጀመሪያው أولهم رسول الله።
ብንመዘግበው ግን ጥሩ ነው።
ነቢያቶች ነቢይ የሰይጣን ጠላት ነው። አንድ ነቢይ ምን ሊያስተምር እንደሚችል፣ ኡማውን ከአላህ ጋር እንደሚያስተዋውቅ፣ ወደ ጀነት እንደሚመራ፣ ከመጥፎ ነገር እንደሚከለክል ያውቃልና የመጀመሪያው ጠላቱ ነቢይ ነው።
ነቢያት።
ነቢያት።
Okay።
ሁለተኛው ጠላቱ ዓዲል ሰው ነው፣ ፍትሃዊ ሰው። ዓዲል በሁሉም ይገባል፣ በተውሂድ ይገባል፣ በቤተሰብ መካከል ይገባል፣ በባልና ሚስት መካከል ይገባል፣ በሁሉም ነገር በገበያ ውስጥ ይገባል።
ሚዛናዊ ማለቶት ነው።
ሚዛናዊ መሆን፣ ፍትህ መሆን ማለት ነው።
Okay።
እና العادل أحد عشرة أحد سبعة الذين يظلهم الله يوم لا ظل إلا ظله፣ አርሽ ጥላ ስር ከሚውሉት አንዱ ፍትሃዊ ሰው ነው። በጣም ፍትሃዊ ሰው ያናደዋል፣ ያበሳጨዋል፣ አይወደውም። ሶስተኛው غني متواضع፣ ሀብታም ሆኖ መኩራት ሲገባው ከዲሃ ጋር የሚውል፣ ከዲሃ ጋር የምትውል፣ አለባበሱም ሁኔታውም እሱም በማይጠብቅ መልኩ ማለት ነው። ከታይ ዝቅ ብሎ ተዋዱዕ የሚያደርግ ሰው በጣም ያናደዋል።
በጣም የሚገርም ነው። ሁሴን እንግዲህ በተቻለ መጠን ከኛ ጋር ብትውል ጥሩ ነው። ሀብታም ሆኖ የሚተናነስን ሰው አይወድም፣ በጣም ያበሳጨዋል። የሚደንቅ ነው። ኩራት ስለሚወድ ነው።
ኩራት ስለሚወድ እና ይሄ የነቢያቶች ስራ ነው። ከምስኪኖች ጋር መብላት፣ መቀመጥ፣ አብሮ መሄድ ይህን አይወድም ሰይጣን። አራተኛው تاجر خائن፣ تاجر صادق፣ እውነተኛ ነጋዴ።
ታማኝ ነጋዴ።
በጣም የሚጠላው ታማኝ ነጋዴ ነው። ታማኝ ነጋዴ አሉ ነቢያችን صلى الله عليه وسلم التاجر الصدوق الأمين مع النبيين والصديقين والشهداء። አላህ አላህ አላህ። شوف حافظ القرآن አይደለም مفسر القرآن አይደለም ያሉት ነቢያችን፣ ከሰማዕታቶች ጋር፣ ከነቢያቶች ጋር፣ ከሹሃዳዎች ጋር የሚቀላቀለው፣ ከነሱ ጋር يوم القيامة አብሮ የሚሆነው ሀቀኛ ነጋዴ ነው አሉ። شوف حافظ القرآن አላሉም፣ ኢማም ኸጢብ አላሉም። ለምን? ኢማም ኸጢብ እንግዲህ የመስጂድ ሰው ነው የሚመራው። ሀፊዝም ቢሆን ولا الضالين ሲል አሚን የምንል ተኋላ የምንከተል ሰዎች ነው የሚያገኘው። ከዚህ ውጭ ሌላ የሚያገኘው ነገር የለም። ኸጢብም አስተማሪም ሙፈሲርም ሙሐዲስም የመጡትን ነው የሚያስተምረው፣ መስመር ላይ ያሉትን። ሀቀኛ ነጋዴ ከመስመር ውጭ ያለንም ሁሉን ሰው ጋር ይገናኛል፣ ገበያ ነውና ሁሉን በዛ ሁሉ ፍትህ መዝራት ትልቅ ዲዕዋ ነው፣ ሀቀኛ መሆን።
እግረ መንገድ ሼህ ሀቀኛ ነጋዴ እንደ ሆነ ደረጃው ሀቀኛ ነጋዴ መሆን ምን ያህል ከባድ እንደሆነ ያሳያል።
በጣም በጣም مع النبيين አሉ እኮ ነቢያችን። ተመልካቾቻችን እንዲያው ይህን የማይሆኑ ከሆነ ንግድ ቦታ ላይ ያሉ ወንድሞች ይህን እድል ማንም ሐፊዘል ቁርአንም ሙፈሲርም ሙሐዲስም ያላገኘውን እድል ከሹሃዳዎች ጋር መዋል ይህን እድል እንዲያው ባያመልጣቸው፣ ካልሆነ ሁሴን ለአንተና ለእኔ ወረቱን ይስጡን፣ እነሱ ኪታቡን ይውሰዱ።
እኛን እንግድ ፍትሃዊ ሆነን።
የሚገርም ነው።
እውነት ይህን እድል አያሳልፉት።
ትልቅ እድል ነው በጣም።
ሰይጣንም አይወደው አላህ ይወደዋል። እና تاجر صادق በጣም ትርምዚ ላይ ያለ ሐዲስ ነው። ምናልባት አድርስ የሚፈልግ ካለ።
ተማም።
አምስተኛው عالم تخشع፣ አላህን የሚፈራ ዓሊም ጠላቱ ነው።
ዓሊም ሆኖ የማይፈራ አለ?
ሞልቷል። ኹሹዕ በምን ይገለጣል? الخشوع زينة الأولياء፣ የአላህ ድንቅ ባሮች መገለጫ ነው፣ ውበታቸው ነው ኹሹዕ ማለት ነው። حاصل القرآن እንግዲህ በ حاصل القول إن لفظ خشع ማለት ورد في القرآن በቁርአን ወረድና የጸደቀ ነው። على معان أربعة ወደ አራት ማዕና አለው። የመጀመሪያው الانقياد والتسليم፣ ለአላህ سبحانه وتعالى እጅ የሰጠ ሰው፣ ነቢዩን የተከተለ። ሁለተኛው ምልክት بمعنى التواضع والخضوع፣ ዝቅ ያለ አላህ ፍራቻ የሚነበብበት ተግባሩም ቃሉም ተመጣጣኝ የሆነ። ሶስተኛው معنى التذلل ተናናሽ ማለት ነው፣ ስብር የሚል። አራተኛው بمعنى سكران الجوارح፣ ሁሉም ነው አመላሱም እጁም ሁሉም በሰኪና በተቅዋ የታጀበ መጥፎ የማይናገር። كما قال علي رضي الله تعالى عنه من خشع قلبه خشعت جوارحه አሉ። አላህን የሚፈራ ሰው አላህ ሰውን የሚሰድብበት ምላስ የለውም፣ የሚያማበት አንደበት የለውም። ሁሉም በሁሉም ነገር ቁጥብ ነው።
ቀልቡ ከፈራ አካሉም ይፈራል።
አዎ፣ የአንድ ዓሊም መገለጫዎች ብዙዎች አሉ። ከብዙዎቹ አንዱ ይሄን እንዲህ ያለ ሰው እንዲህ ያለ ዓሊም አይወድም። ስድስተኛው ለአላህ ብሎ የሚመክር ሰው፣ ሙእሚን ሆኖ ለአላህ ብሎ የሚመክር ሰው መካሪ ከልኸያጥ ይላሉ። ቀዳዳ የተቀደደን ልብስ የሚሰፋ ሰው እንደ ልብስ ሰፊ ነው እና ያጋለጠህን የተቀደደብህን ልብስ እንደሚሰፋልህ ሁሉ አይብህን ገበናህን ብቻህን መክሮ ያን የሚጠግን ነው መካሪ ማለት። ቀላል ነገር አይደለም። አዲኑ ነሲሐ። ስለዚህ እሷም በእህቶቿ ላይ አንተም በወንድም ላይ ያየኸውን ነገር ለአላህ ብሎ መምከር ትልቅ ነገር ነው። ሰይጣን አይወደውም እና የምክር የነሲሐ አዲያብ አለው። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ልትመክረኝ ከፈለክ ብቻ ምከረኝ አሉ። እሰው ፊት የምትመክረኝ ከሆነ እንደ ሰደብከኝ ነው የምቆጥረው፣ ነሲሐ ነው ብዬ አልቀበልም።
የአደባባይ ላይ ምክርን ምን እንለዋለን እንግዲህ?
እሱ ህገ ወጥ ነው፣ ተመስመር ወጣ ነው እሱ እና ስድብ ዝለፋ ይባላል። እሱ ዘለፋ ነው።
ዘለፋ ነው፣
እረፍት አድርገን ደግሞ ተመልሰን እንመጣለን። እርግጠኛ ነኝ እኔንም ሰበብ የሆንኩት ነገር የለም።
አዲል ለመሆን ጥረት እያደረገ ነው።
ያው እናንተ ነጋዴ ልትሆኑ አይደል? ተመልሰን እንመጣለን። ተመልካቾች አብራችሁን ቆዩ። ተመልሰን መጥተናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሸይጣንን ስለሚያበሳጩ ስለሚያናድዱ የተለያዩ ጉዳዮች ሀሳብ እየተለዋወጥን ነው። I think ስድስቱን አይተናል። ቀሪዎቹን ነጥቦች ደግሞ አሁን ቀጥለን ልናይ ነው። ያቆምነው ከአይብን ማረም ጋር በተገናኘ በይፋና በሲር መሆኑ ላይ ነው። ያው የሚነሱ በጣም በርካታ ጥያቄዎች አሉ። ወደፊት አንድ ጉዳያችን ይሆናል ብዬ ተስፋ አደርጋለሁኝ። ከሰባተኛው እንቀጥል።
ሰባተኛው ሙእሚኑ ረሒም ረሒም አልቀልብ፣ አዛኝ ሰው አዛኝ ሙእሚን ሰይጣን ያናዳል። አዛኝ እዝነት የአላህ ሲፋ ባህሪ ነው፣ የነቢያችን መገለጫ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እና አዛኝ አይወድም። ما من نبي إلا وقد رعى الغنم አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማንኛውም ነቢይ ፍየል ያልጠበቀ የለም። አንተም ቢሏቸው አሁን እኔም ጠብቄያለሁ አሉ።
እረኛ።
አንድ እረኛ። ለምንድን ነው አላህ ሱብሓነሁ ወተዓላ ነቢያቶችን ፍየል ያስጠበቃቸው? ሌላ ስራ ጠፋ እንዴ?
ያውም ፍየል።
ፍየል ነው። ሁሴን የፍየል ነገር እንግዲህ አንተ የፍየል ስጋ የምታውቀው ፍየል ጠበቀ ስለማታውቅ
ባህሪያቸው ከባድ ነው።
ከባድ ነው ባህሪያቸው።
ለመሰብሰብ አይመቸውም።
አዎ፣ እና በጣም አስቸጋሪ ናቸው። ትዕግስት ይነሳሉ እና ትዕግስት አስጨራሽ ናቸው።
ሲታረዱ መከራከሩ ኡስታዝ።
አላህ ነቢያቶችን ያስጠበቀበት ነቢያቶችን ያሰለጠነው በፍየል ጥበቃ ነው። ፍየል መጠበቅ ከቻሉ ኡማውን መጠበቅ አያቅታቸውም።
ያ ማለት ቆይ ህዝቡ ከፍየል የባሰ አስቸጋሪ ነው ማለት ነው።
አዎ በጣም ተኮላ ذئب الإنسان الشيطان ذئب الإنسان። ፍየል ተኮላ ነው የምትጠብቃት እኮ አይደል? ሰውም ደግሞ ተኮላ አለ፣ ሰይጣን ተኮላ አለ። እና ነቢዩላህ ዒሳ እኮ አለዚህ ነው ለበኒ እስራኤሎች በጎች ነው የተላኩት አሉ። እውነት ለበግ እኮ አይደለም ለሰው ነው። ምን ነው ሰይጣን ያታለው ሰው እንደ በግ ነው።
ተከትሎ ትሄዳል።
እነዛን ለማስጣል ነው አሉ እኮ። እና ነቢያቶች የሚሰለጥኑትም ለዚህ ነው። ነቢዩላህ ሙሳ ዓለይሂ ሰላም يا ربي بأي شيء اتخذتني صفيا አሉ። በምንድን ነው ወዳጅ አድርገህ ያስከኝ ሶፊያ ያልከኝ በምንድን ነው የምን ነው የመረጥከኝ ሲሉ ጠየቁ። قال رحمتك አላቸው፣ እዝነትህ ነው ያስመረጠ አላቸው። على خلقي فإنك كنت ترعى الغنم لشعيب عليه السلام። ለነቢዩላህ ሹዓይብ ፍየል በምጠብቅበት ሰዓት አንዲት ፍየል አናደደች በጣም። ሩጠህ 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 በሰር ቀደምካት ያስካት። ከያስካት በኋላ فأصابك الجهد في طلبها حتى أدركتها فلما أخذتها ضممتها። ትትዛት ብዙ ሰው ተናዶ የለ ይመታታል እንጂ አይምራትም። አንተ ግን እቅፍ አረካት። እንዲሁ አንቺም ደክመሽ እኔንም አድክመሽ
እንዲያበሳጭታ
ብለህ አልካት። ሹፍ አጂብ ነው
የተመረጡበት።
ለእንስሳ ያለ እዝነት ድንቅ ነው በጣም።
ለእንስሳ ያለ አዛኞችን አላህ ያዝንላቸዋል። መን ላ ይርሐም ላ ይርሐም ብለዋል። እና ማዘን ትልቅ ነገር ነው። ስምንተኛው ሰይጣን የማይመቸው የሚናደድበት ሰው ቢኖር ታኢቡን ሳቢቱን አላ ተውበቲሂ፣ ተውበቱን የማያፈርስ ሰው ነው። በጣም የሚያናደው ነገር ተውበቱን የማያፈርስ በተውበት ላይ የሚጸና ምጸና ከሆንክ ሰይጣን ይናደድብሃል፣ አላህ ይደሰትብሃል ማለት ነው። የማይፈርስ ተውበት ሰይጣን ያናደዋል በጣም። ዘጠነኛው متورع عن الحرام ከሐራም የሚርቅ። እና አቡ ደርዳ رضي الله تعالى عنه እንዳስተላለፉት ነቢያችን صلى الله عليه وسلم ቃል أول شيء يرفع من هذه الأمة ከዚህ ኡመት የመጀመሪያ የሚነሳው በረካ ቢኖር ኹሹዕ ነው ብለዋል። የኹሹዕ ምልክት حتى لا ترى فيها خاشعا رواه الطبراني وصححه الألباني። እንደ አላህን ፈሪ አለ እንዴ ተብሎ እስከሚገመት ድረስ ሁሉ አስመሳዩ በዝቶ ማለት ነው። ስለዚህ ምን ያስፈልጋል? ኹሹዕ ያስፈልጋል። ማሊክ ብን ዲናር ያሉት ነው ታላቁ ታቢዒ፣ خشية الله رأس كل حكمة والورع سيد العمل አሉ። ومن لم يكن له ورع يصده عن معصية الله إذا خلا لم يعبأ الله بشيء من عمله። የፈለገውን ያክል ቢሰራ አላህ ስራውን አይቀበለውም። ወረዕ የሌለው ሰው።
ወረዕ ማለት ከኹሹዕ ትንሽ ከፍ ያለ ነው
እና ጥንቅቅ ማለት ነው። ራሱን የሚጠብቅ ነፍሱን የሚጠብቅ كلكم راع وكلكم مسؤول عن رعيته፣ ይሄ ሐራም ነው ይሄ ሐላል ነው ብሎ መምረጥ መቻል ወረዕ ይባላል። አስረኛው مؤمن حسن الخلق ስነ ምግባሩ ያማረ ሰው ያናድኛል አለ። አዎ إن من أحبكم إلي አሉ ነቢያችን صلى الله عليه وسلم፣ ከእናንተ ውስጥ የምወዳችሁ ቢኖሩ وأدناكم مني مجلسا የቂያማ ቀን አጠገብ የሚያደርጋችሁ አኼራ ላይ ማን ነው ካላችሁ أحسنكم أخلاقا ስነ ምግባሩ ያማረ ሰው ነው። ስነ ምግባር ከየት ይጀምራል? ከቤት ከሚስት ከባል ጀምሮ። እና እኔ ለቤተሰቤ ጥሩ ነኝ እናንተም ጥሩ ሆኖ ብለዋል። وإن من أبغضكم إلي وأبعدكم مني مجلسا في الآخرة أسوأكم أخلاقا صحيح أخرجه الألباني في صحيح الجامع። አዎ።
ስለዚህ ሸይጣን ከሚጠላቸው መካከል አንዱ ይሄ ነው ማለት ነው።
አኽላቅ።
ማን ነው ብዙውን ሰው ጀነት የሚያስገባው አሏቸው ነቢያችን
اللهم صل وسلم።
ጸባይ እና ተቅዋ አሉ። ጥሩ ጸባይና ተቅዋ ናቸው አሉ። እጁን ይዘው ጀነት የሚያስገቡት ማን? አብዛኛው ሰው ጀሃነም የሚገባው በምን ነው ቢሏቸው በሁለት ነገር ነው አሉ። በዚህ በጢምና በጢም መካከል በምላስህና በብልትህ ሁለቱም መጠበቅ ግድ ነው። ሁለቱም መጠበቅ ሰይጣንን ያናድዳል። እነዚህ የጠበቀልኝ ሰው ለጀነት ዋስ ነኝ ብለዋል። አዎ። 11ኛው مؤمن كثير الصدقة ሰደቃ የሚያበዛ ሰው በጣም ያናደዋል። ለሰደቃ ወደ 25 ፋይዳ ያለው ብዙ ነው። حصنوا أموالكم بالصدقة ሰደቃችሁን ገንዘባችሁን በሰደቃ ጠብቁት ብለዋል። ዘካ በመስጠት ዘካ የሰጡ ሰደቃ የሰጡ ወንድሞቻችን ሁሉ አላህ ይጨምርላቸው፣ ገንዘባቸው ይባርክላቸው። وداووا مرضاكم بالصدقة ለታመመው ሰው ፈውስ ነው ብለዋል። እናም تطفئ الغضب አላህን ቁጣ ታበርዳለች ሰደቃ። የቅያማ ቀን ጥላ ይሆናል። እና تسد 70 بابا من أبواب البلاء ሰደቃ ብዙ በላ በር ይዘጋል፣ ወደ 70 በር ይዘጋል። ሰደቃ ቀላል ሰደቃ ያናደዋል። እና فيها اقتداء الصالحين اقتداء بالصالحين لأن الصالحين كانت همتهم في الصدقة ሷሊሆች የአላህ ድንቅ ባሮች መጽዋት መስጠት ሰደቃ መስጠት ባህሪያቸው ነበረ። እናም ይሄ ነገር ስለሚያስደስተው ስለሚያበሳጨው ሰይጣን አይወደውም። ሰደቃ የምትሰጡ ወንድሞች እህቶች አላህ ይቀበላችሁ፣ ቀጥሉበት። ሰደቃ ላይ አንድ ታሪክ እንጥቀስ፣ አስገራሚ ሆነ።
በጣም።
11ኛው ላይ ያለ ነው። ወደዛ እንሂድ። እሺ።
እና ሴትዮዋ አረብ ሀገር ነው ያለችው። በዚህ በካንሰር በሽታ بمرض السرطان ለታመሙት ወላ ላሽራቸውና ታማ እየተሰቃየች ነው። በዛም ብትል በዛም ብትል መድኃኒት አላገኘችም። እና አልፎ አልፎ ያው ታለቅሳለች። ሰራተኛዋም ኻዲሟም ታለቅሳለች። ኻዲሟ እየተደበቀች ነው የምታለቅሰው። ስትከታተላት ታለቅሳለች። ለቅሶውንማ ለእኔ ለቀቂልኝ እንጂ ምንድን ነው የምታስለቅሺው አንቺ? ምን የምታለቅሺው አንቺ ምን ሆነሽ ነው ትላታለች። በኋላ ልጇ ናፍቃት ነው ለካ ልጇ አገሯ ልጅ ጥላ ነው የመጣችው። አይ እኔ ምንም አይደለም ልጅ ናፍቆኝ ነው ትላለች። ናፍቆሽ ነው? አዎ።
የ2 ዓመት ደመወዝ ማለት ነው። ወይ ወደፊት እኮ ነው ያለፈው አይደለም። የወደፊት የ2 ዓመት ደመወዝ ያለፈውንም አንድ ላይ አድርጋ እንቺ ሂጂ ከልጅሽ ጋር ተገናኝ፣ ደስ ካለሽ ልጅሽ ጋራ በ6 ወርም ሆነ በአመት ፍቅርሽን ተጨረሽ በኋላ ትመጫለሽ ብላ በለቅሶ ለኔ ለቀቂልኝ ሂጂ ተልጅ ጋር ተደባልቂ ብላ ትልካታለች። ከወራት በኋላ ከ6 ወር በኋላ ትደውላለች። እንዴት ተሻለሽ ወይ እንደምንሽ ብላ ምናለች? ምንድነው መልሱ? ነገር አንቺ ተህርሽ ጀምሮ ቤት ከወጣሽ ጀምሮ አንድ ቀንም አሞኝ አያውቅም።
ያ አላህ።
ሐኪም በህዲም በሕክምናም normal ነሽ አሉኝ። የሰደቃ እንግዲህ ሰራተኛ እንዳ ቢፈቀድላት ለ15 ቀን ለሳምንት ድረሽ ነው እንጂ የምትባለው እንደው አላህን ከፈሩ ያለፈው እንደ መዟን ሰጥተው ነው እንጂ ምላት የወደፊት ማን ይከፍላል? ከባድ እኮ ነው። ሲሞክረው
ሲኖር እኮ ነው ኡስታዝ።
إدخال السرور።
إدخال السرور አዎ፣ በጣም
የሚገርም ነው።
ይሄ በዚህ ብቻ አላህ ፈወሳት። እና 12ኛው مؤمن يديم على الطهارة፣ ጦሃራ የሚጠብቅ ሰው በጣም ያናደዋል። 13ኛው مؤمن ينفع الناس፣ ሰው ሆኖ ሰው የሚጠቅም ሰው أحب الناس إلى الله ነቢያችን صلى الله عليه وسلم أنفعهم للناس፣ ከሰዎች የሚወደው አላህ ማን ነው? ለሰው ለራሱ ሳይሆን ለሰው የሚኖረን ሰው ነው። የተጣላ የሚያስታርቅ፣ የተቸገረ የሚረዳ ሰው أنفعهم للناس እና أكثر من ينتفع به الناس بهم። 14ኛው حامل القرآن ነው። الذي يديم على تلاوته፣ ሁልጊዜ ቁርአን የሚቀራ ሰው። አሁን ረመዳን ተኢድ በኋላ እንግዲህ ቁርአን የተረሳበት አጋጣሚ አለው። ተመልከት። ይሄ መሆን የለበትም። ሰይጣን ያስደስታል። ሁልጊዜ ቁርአን የሚቀራ ሰው ሰይጣን ያናደዋል። የሚያስደስተው ቁርአን አለመቅራት ነው። እሱ ቁርአን መቅራት የሚያበሳጨው ከሆነ በቁርአን መስራት ምን ሊያደርገው ነው? በጣም ከባድ ይጎዳዋል።
ይጎዳዋል።
ጭራውን ቆልፎ ይጠፋል እንጂ እንዴ።
ምክንያቱም ፉደይል ብኑ ዒያድ ታላቁ ምን አሉ? قراءة آية من كتاب الله፣ አንድ ቁርአን አያ ቀርቼ والعمل بها أحب إلي አሉ من أن أختم القرآن 1000 مرة፣ 1000 ጊዜ ቁርአን ተማክተም አንድን ቃል በተግበር በስራ መተግበር፣ ተው ያለውን በመተው አድርግ ያለውን በማድረግ መተግበር ይበልጥብኛል ነው ለሳቸው።
ለሳቸው። ይሄ ለእኔ በላጩ ይሄ ነው አሉ።
1000 ጊዜ ተማክተም አሁን 1000 ጊዜ ለማክተም ምን ያክል እድሜ ያስፈልጋል? ሁሴን الله أعلم። ከባድ እኮ ነው። አዎ፣ እናም እነዚህ ጥላቶች ናቸው አለ፣ አልፈልጋቸውም። 15ኛው قائم بالليل والناس نيام። አላህ አላህ አላህ፣ ሌሊት ተነስቶ የሚሰግድ ሰው ያናድኛል አለ። ምን ትላላችሁ?
በጣም የሚደንቅ ነው።
والناس نيام፣ ሰው ሁሉ ተኝቶ
መተኛት ሲገባው
መተኛ ሲገባው
እሱን ለማበሳጨት ሆን ተብሎ የሚሰራ ነው ይሄ።
አላህ ይደሰትብሃል፣ ሰይጣን ይበሳጭብሃል።
የሚገርም ነው በጣም።
እና የሰይጣን ጥላት መሆን ይሻላል ወይንስ ወዳጅ?
ጠላት ነው እንጂ።
15 ጥይቶች አቀብለውናል።
ከነዚህ ከ15ቱ አንዱ መሆን መታደል ነው።
አመተናስ ሊሆናቸው የሚችሉ ነገሮች ብዙ አሉ።
ብዙ አሉ።
አሁን ደስ ያለኝ እንደውም እሱ ነው።
አብዛኛው መሆን
አንዳንዶቹ አሁን ካስ የሆኑ ነገሮች አሉ። መሰለን ዓሊም ሆኖ ከኹሹዕ ጋር የራቀ ምናምን ሲሆን ያሉትና ኹሹዕ ደግሞ ካለው ዓሊም ሆኖ ይጠላል ተባለ። አሁን ይሄ ለሁሉም ሰው የሚሰጥ አይደለም። ዒልም በባህሪው ለሁሉም ሰው አይደለም።
ሁለት ሶስት ነገር ያለው
እንደዚህ ማለት ነው። ግን አንዳንዱ አሁን ንግድ መሰለን በጣም ብዙ ነጋዴዎች አሉን አይደለ? ለነጋዴዎች የሚጠቅም ነው። ሙስሊም ሆኖ ሰደቃ ላይ የዘወተረ፣ ሰዎች በተኙበት የሰገደ የሚል አብዛኛው ነገር እሱን ለማበሳጨት የሚረዱ በጣም ብዙ ቀስቶች ናቸው።
ተቀራራቢ
ጥሩ ነው በጣም።
وإن سئل اللعين ይህ እርጉም እንግዲህ ቢጠየቅስ ደግሞ كم رفقاؤك من أمة
የሚወዳቸው እስቲ ጥሩ
ወዳጆችስ ምን ያክል ናቸው? ጥላቶች እንደዚህ ከሆኑ
ያ አላህ፣ አሁን ነው እንግዲህ ራሳችንን መፈለግ።
ከአፍታ ቆይታ በኋላ እንምጣ ኡስታዝ። እንደዛ ከሆነ ወዳጆቹን እሱ ደግሞ የተናገረውን ለመስማት አረፍት ወጥተን እንምጣ ይሻላል። የተወደዳችሁ ተመልካቾቻችን ሌሉ ጁማ ፕሮግራማችን ኸሚስ ምሽት ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቀደም ሲል እንግዲህ 15ቱን ሸይጣን ሊያበሳጩ የሚችሉ ሰዎችን ወይም ምን አይነት ባህሪያት ናቸው፣ characters ምንድን ሊያበሳጩ የሚችለው የሚለውን ነገር ስናነሳ ነበር። እረፍት የወጣ ነው። ሸይጣን ደግሞ የሚደሰትባቸው ጓደኞቼ፣ ወዳጆቼ ብሎ የሚላቸው እነማን ናቸው የሚለውን ሊያነሱ ሲል ነው ኡስታዝ እረፍት የወጣ ነው። እንቀጥል ኡስታዝ።
የሰይጣን ወዳጆች ብዙ ናቸው። በአብዛኛው ሙሽሪኩም ካፊሩም አላህን የካደ ሁሉ ወዳጆች ናቸው። የምንም ጥርጥር የለውም። አሁን የምናየው ግን እየጾመ እየሰገደ እንዲያው ሂጃቧን ለብሳ እንደሱም በሱና ላይ ሆኖ እያለ አንዳንድ በሚተገብራቸው ነገሮች በጣም እወዳቸዋለሁ የሚላቸውን ነው። ሚን ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም
የበለጠ የሚያፈቅራቸውን
ለጊዜውም ቢሆን ወዳቸዋል። ምናልባት ተቶበቱና ካመለጡት ደግሞ ከስሮ ይቀራል፣ ያበሳጩታል። እና ሙስሊም ሆነው የሚወዳቸው እና أصدقائي وأصحابي في الدنيا عشرة
10 ናቸው።
10 ናቸው።
እንኳን አነሱ።
አንደኛው ማነው? سلطان جائر أي ظالم፣ በመብቱ ሰው የሚጎዳ ሰው፣ መብቱን አጋጣሚውን ተጠቅሞ
ስልጣን አለኝ ብሎ
ተቀባይነቱን። አሁን ይሄ ብዙ መልክ እኮ አለው። መምህርም ሊሆን ይችላል አይደል? ፍርድ ቤት ውስጥ
አክቲቪስትም ሊሆን ይችላል። እንትን አለኝ ብሎ አንዱን እየጎዳ አንዱን የሚያየው እንትን የሚያደርግ። እሺ።
እና أفضل الجهاد ያው ነቢያችን ሰለላሁ ዐለይሂ ወሰለም كلمة حق عند سلطان جائر፣ እሱም በይፋ መቃወም ነው አሉ። ትልቁ ጂሃድ ያሉት እኮ በጣም እወደዋለሁ አለ። መብቱን ተጠቅሞ ሰው የሚጎዳ ሰው።
ያ አላህ።
ሁለተኛው غني متكبر፣ ሀብታም ሆኖ የሚኮራ ሰው አለ።
የቅድሞቹ ተቃራኒ ነው።
ألا أخبركم بأهل النار አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ عتل جواز مستكبر፣ ኩሩ ሰው በጣም እወደዋለሁ አለ። እንትላላችሁ እሷም እሱም በእህቷ ላይ የምትኮራ በወንድሟ ላይ የሚኮራ ሰው።
ኩራትን ግን ትንሽ ተበዩን ማድረግ ይቻላል ሼኽ? አንድ ሰው ኮራ የሚባለው ምን ሲያደርግ ነው?
ሰውን ሲንቅ፣ ሀቅ አልቀበልም ሲል፣ ከእሱ ጋር አለመሄድ፣ ሰው መናቅ።
Okay፣ እንደው ምሎት ዘንጦ አሁን ፏ ብሎ በሽቶ ምናምን ራስ ብሎ መውጣት ከኩራት ጋር ይገናኝ ይሆን?
አይገናኝም፣ ኩራት ጋር አይገናኝም። እዛ የለበስከውን ያንተን የመሰለ ሰው ብቻ ነው የምትጨብጠው፣ የምትዘይረው፣ ከእሱ ጋር የምትቀመጠው።
ድሃ ሲመጣ
ኩራት ሲሆን እና ሀቅም ቢሆን ሰው ትመርጣለህ ማለት ነው። ሀቅን የትም አገኘው ማንሳት ነበረብህ። ኩራት ሰው መናቅ ያመልክታል። ሶስትን ሰዎች አላህ የውመል ቂያማ አያናግራቸውም፣ በይቅርታም አያልፋቸውም። ማን ማን ናቸው አሉ። ወለሁም ዐዛቡን አሊም፣ አሳማሚ ቅጣት ሙእሊም የሆነ ይጠብቃቸዋል። ሸይኹን ዛኒ አሉ። ሸይኹ ዛኒን የሽማግሌ ዝሙተኛ አሉ። ለወጣት ይፈቀድ ማለት አይደለም። ሊአነ ዚና ኢዛ ካነ ቀቢሐን ምን ሻቢ መዓ ከውኒሂ መዕዙረን ጠብዓን እና ፈሚን ሸይኽ ልሙጥፊኢ ሸህወቱ አልሙንተፊ ጉልመቱሁ የኩኑ አቅባሕ፣ በጣም ያስጠላ። ደግሞ ሽማግሌ ሆኖ እንደዚህ ተዛ በላይ ወጣትነት እንኳ አላሳሳተውም። ያም ቢሆን እኮ ያስቀጣዋል፣ ያስጠይቀዋል። ዑዝር የለውም እኮ፣ ዑዝር የለውም።
ሽማግሌ ሆኖ ዑዝር የለውም።
በልጅነቱ ያጠፋውን ጥፋት ይቅርታ የሚጠይቅበት ዘበን ላይ፣ የሽምግልና ዘበን ላይ ያን ተደገመው ከባድ ነው ወንጀሉ።
መሊኩል ከዛብ።
መሊኩል ከዛብ፣ የንጉስ መሪ፣ የመሪ ውሸታም በውሸት። ሶስተኛው የዲሃ ጉረኛ ኩሩ ሰው፣ ያለውስ ባለው ስላለው ነው፣ የሌለው በባዶ በባዶ የሚኮራ ሰው ዝም ብሎ ማለት ነው።
መብቃቃት
አይል ፈቂሩ ሙተከቢር ወተከብሩ መዝሙሙን ወሚን አልፈቅሪ አቅባህ። ኩራት በጣም የተጠላ ነው በሀብታም ላይ፣ በዲሃ ላይ ደግሞ የበለጠ ተጠላ ነው።
አያምርበትም፣ አያምርበትም እያሉ ነው።
ኩራቱ በምን ይጋለጣል ትለው ስራ ብትለው ስራ ይንቃል። እንዲያው ችግሩን አይተህ የቤተሰብ ኃላፊ ነው ልርዳ ብትለው ማን ጠይቀህና ነው የሚለው። አንድ ብር የለውም እኮ ለምን ረዳችሁኝ ብሎ የሚል ሰው ምንድነው ይሄ? የዲሃ ጉረኛ ይባላል።
መብቃቃትን አያመለክትም ይሄ ኡስታዝ። ሰውየው ቢብቃቃ እንደው ቢብቃቃ ስሎት
ቀናማ መሆን ችግር የለም፣ ይቆጣል እንጂ ያኮርፋል። ቤተሰቡ ጦም አድሮ ተቸግሮ እኮ ነው። ማን ነገረህ? መስጠኝ ብያለሁ፣ እርዴ ብያለሁ።
እንደው ያዘነ ወዳጅ ዘመድ እንኳን እንደው ሊረዳው ቢፈልግ፣ ስራ ሊሰጠው ቢፈልግ ስራ ሚንቃል፣ በቃ በዚህ ታገኘዋለህ። እነዚህን ሶስት ሰዎች አላህ ይቅር አይላቸውም። ኩራት መጥፎ ነው። ሶስተኛው تاجر خائن፣ አታላይ ነጋዴ፣ በንግዱ ዓለም በየትኛውም አጋጣሚ የሚያታልል ማለት ነው።
የሸይጣን ወዳጅ ነው እሱ።
አራተኛው شارب الخمر፣ ኸምር የሚጠጣ ሰው በጣም ወዳጅ ነው አለ። እና الخمر جماع الإثم أم الخبائث፣ የወንጀሉ ሁሉ እናት ኸምር ነው። አዎ፣ وأكبر الكبائر من شربها وقع على أمه وخالته وعمته። ኸምር ጠጥቶ ልጁን የደፈራል፣ እናቱን የደፈራል፣ አክስቱ የወለድ ያለ ታሪክ ብዙ ይናገራል። እና ሰውዬ ይባላል ተጠራ፣ ተጋበዘ፣ إلى سجدة لصنم ለጣዖት ስገድ ተብሎ ተፈቀደ፣ ተጋበዘ። فأبى አልሰግድም አለ። እሺ ነፍስ አጥፋ ግደል ተባለ። فأبى አልገልም አለ። ثم إلى الزنا ዝሙት ፈጽም ተባለ። فأبى ዝሙትም አልሰራም አለ። ثم إلى شرب الخمر ወይንም ኸምር ጠጣ ተባለ። እሱ ይሻላል ብሎ ኸምሩን ጠጣ። فلما شرب فعل جميع ما طلب منه፣ ሁሉን ነገር ገደለም ደፈረም እና أم الخبائث ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
የቀሩትን ወንጀሎች
አምስተኛው ወዳጅ አለ ነገረኛ ሰው ነው አለ። القتات والنمام ነው።
አዋሳጅ
لا يدخل الجنة قتات ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነገረኛ በሰው መካከል ጣልቃ የሚገባ ሰው ለምን النمام يكون مع القوم يتحدثون فيهم وعليهم፣ ተደብቆ ምስጢር የሚያዳምጥ ሰው፣ ወለዚህ የተሰማዑ على القوم وهم لا يعلمون። ስለዚህ ነገር የሚያደርስ فينبغي أن يبغض النمام፣ ሁሉም ሰው ሊጠላው ይገባል። የነገረኛ ዘመድ የለውም ጥላት እንጂ።
ሚስጥር መስማት ላይ መረጃ ነው እየሰበሰብኩ ያለሁት ሊል አይችልም ሸህ። እና አሁን ደግሞ ይሄ social media ውም እኮ አንዱ ልክፍቱ እሱ ነው። የሆነ ነገር ሰማ ብሎ ለሰዎች ያው ኢፍሻ ይደረጋል፣ ወዲያው ማሰራጨት ምናምን አለ። እሱ አሁን ከነሚማ ጋር ይገናኛል።
አዎ፣ ማን የሰማኸውን ሁሉ ማስተላለፍ የውሸታምነት መገለጫ ነው
የውሸታምነት
ብለዋል ዓለይሂ ሰላቱ ወሰላም።
የሰማኸውን ሁሉ አታስተላለፍ እና ማስተላለፉ እንኳን እንደው ግድ ነው አሳሳቢ ከሆነ፣ ለሰው የሚነገር ከሆነ፣ ለሚመለከተው የሚነገር ከሆነ፣ በኡማው ላይ ስጋት የሚፈጥር፣ በጀማዓው ላይ የማይበጅ ነገር በቃ ከሆነ ልመክረው ይገባል። ተው ተው፣ ሁለት ሶስት የመክረው እምቢ ካልክ ሊመከር ይገባል ብለህ ለሚመለከተው ብነግር ችግር የለውም። ግን በቁራሽ ፍለጋ ነገር የሚያደርሱ ሰዎች አሉ። ቡና ለመጠጣት እዛ ቤት፣ ቁርስ ለመብላት እዚህኛው ቤት ነገር የሚያደርሱ የሚያመላልሱ።
የሚያመላልሱ አመላላሽም።
ስድስተኛው ሷሂቡ ዚና፣ በጣም የምወደው አለ ዝሙት የሚፈርስም ነው የሚሰራ ሰው ነው። ያ ሰላም። يقول الإمام أحمد رحمة الله عليه ليس بعد قتل النفس أعظم من الزنا አሉ። ነፍስ ከመግደል ቀጥሎ እንደ ዝሙት ያለ ትልቅ ወንጀል የለም አሉ። አላየሁም አሉ። ለምን? አላህ سبحانه وتعالى ከ قتل النفس በፊት አስቀድሞታል። እሱ ولا تقربوا الزنا إنه كان فاحشة وساء سبيلا ካለ በኋላ ولا تقتلوا النفس አለ። ህይወትን ተማጥፋት በፊት አስቀድሞታል አላህ በክልከላ ላይ ማለት ነው። ስለዚህ ዝሙት ህይወትን ዱንያንም አኼራንም ያጠፋል። الزنا يورث الفقر፣ እንዲያው ድህነት ናፈቀኝ በምን ነው በምን ላግኘው ያለ ሰው ዝሙት ይስራ። الزنا يورث الفقر፣ የጤናም ዲህ ያደርጋል፣ የእድሜም ዲህ ያደርጋል፣ የዱንያም ያደህያል። ዚና ከባድ ነገር ነው እና ሰይጣንን ያስደስታል። إذا زنى العبد አሉ ነቢያችን خرج منه الإيمان፣ አንድ ሙእሚን ዚና ሲሰራ ኢማኑ ወጥቶ ይሄዳል አሉ። ኢማኑ አብሮት አይቆይም። ተቶበተ ይመለስለታል። ካልሆነስ በሰውየው ይለማመደዋል፣ ኢማኑ ወጥቶ ይቀራል። والعياذ بالله። المؤمن لا يزني እና حين يزني وهو مؤمن ካሉት አንዱ የዝሙት ነው እና ذنب كبير ትልቅ ወንጀል ነው። ዚናን ልንጠየፈው ልንርቀው ይገባል። በጣም سيما في هذا الزمن፣ በተለይ በአሁኑ ዘመን አላህ በተቆጣበትና እርምጃ በሚወስድበት። በድሮ ዘመን የድሮ ሰዎች እንዲያሁን ፊደል ባይቆጥሩም ሰልጥነዋ ባይታሰቡ ባይታሰቡ በጣም ምርጦችና ደጎች ነበሩ። ምርጦነታቸው በምን ታውቃለህ ብትል በቃ በጊዜው አሁን ቅቤ ተራ ብትል ቅቤ ቅቤ አይደለም፣ ማሩ ማርም አይደለም። ሁሉም ነገር ተበክሏል። እንጀራውም ጅሶ ሆኗል ተብሎ እየተባለ ነው። ምን ያሁን ነገር ብልሽት ብሏል። እና የድሮ ሰዎች በጣም ደጎች ናቸው። እንዲያው ተፈታታለው እንኳ ዝሙት ላይ ከወደቁ አላህ Subhanahu Wa Ta'ala ዱንያ ላይ ይቀጣቸው ነበር። ምሳሌ ጨብጡ የሚባል፣ ለጥቆም ቂጥኝ የሚባል፣ ከርከር የሚባል የአባላዘር በሽታዎች ነበሩ። እና ተደግነታቸው በዛ አንዷ ባሏ ላግባሽ ካላት አይ አልሆነህም፣ ምርመራ የለም ምን የለም፣ እኔ ጨብጦ አለብኝ፣ እኔ እኮ ከሌላ አገባት ነበረ እንደዚህ ቂጥኝ ስላለብኝ እንጂ አንተ አግባት ይባባሉ ነው። ሱብሃንአላህ አጅብ እኮ ነው። ይሄ እኮ ደግነታቸው መገለጫ እኮ ነው። እና በአሁኑ ዘመን እንዳው መቼ ምርመራውም አለ ምንም አለ፣ እና አላህን መፍራት ነው እንጂ አሁንም ቢሆን ሰው እየተገዛ ያለው አምላክ የሆነው ገንዘብ ነው። አላህን የማይፈራ ዶክተር ሁሉም ማድረግ አይችሉም፣ አንጠረጥራቸውም። ግን የለባትም የለበትም ብሎ ሊያገናኛቸውም ይችላል። እሷስ እንደው አለብኝ ትላለች፣ እሱስ አለብኝ ይላል። ይህን የሚሉ ከሆነ ማሻአላህ ጀነት ለነሱ ነው። ይህን እኔ ከሞኩ ሰርዶ አይብቀል ብለውስ የሚያስተላልፉት ከሆነ የውመል ቂያማ ቅጣቱ የበለጠ ነው። ከሶበሩና ከታገሱ ጀነትን እንከጅላቸዋለን። ጀነት የነሱ ነው። እነማ يوفى الصابرون أجرهم بغير حساب። እና ዝሙት በጣም መጥፎ ነገር ነው፣ ልንርቀው ይገባል። አላህም ተናግሯል። ወሰአ ሰቢላ መጥፎ ነው ብሏል አላህ። ሰባተኛው አኪሉ ማሊል የቲም፣ የየቲም ገንዘብ የሚበላ ሰው ወዳጄ ነው አለ። አዎ። ስምንተኛው አልሙተሃዊኑ ቢሶላት፣ በሶላት የሚዳከም ሰው ሶላትን የሚያሳልፍ እኮ አይደለም። فويل للمصلين الذين هم عن صلاتهم ساهون፣ መስገዱ ላይ ቀር አሱሩን ከመግሪብ ጋር ሱብሂውን ከፀሐይ ጋር ቆይ ደርሳለሁ እያሉ በጨዋታ በስራ ተወጥረው ሶላት ማዘግየት ሰይጣንን ያስደስታል፣ አላህን ያስቆጣል። ዘጠነኛው التاسع مانع الزكاة፣ ዘካ የሚከለክል ሰው ሰይጣን ይደሰትበታል። እና በቁርአን ተነግሮናል። ሶስት ሰዎች እንዲያውም እስከ መክፈር ደረጃ ድረስ እንዲሄዱ والعياذ بالله። በነቢዩላህ ሙሳ ዘመን ቃሩን ሙስሊም ነው እና እንዲያውም ተውራትን ሲያነበው በዘመኑ በጣም ድምፁ ስለሚያምር እንግዲህ የዘመኑ ማን በለው እንግዲህ አብዱራህማን ብኑ ስዲስ ትለዋለህ። በዘመኑ የነበረ ነው ቃሩን። ብዙ አድማጭ ነበረው። ድምጡ ደስ ይል ነበረ። ይጾማል፣ የመጾም ችግር የለበትም። ይሰግዳል፣ የስግደት ችግር የለበትም። ግን ዘካ ላይ በቃ እምቢ አለ። አላህ እንግዲህ እሱን ከፍሮ እንደሞተ በቁርአን ነግረናል። ሁለተኛው ከነቢ መሐመድ ኡመት ሰላቱ ሰላሙ ዐለይሂ ሳዕለባ ነው። ዋሳ እነ ሳዕለባ ካነ አንሳሪ፣ መዲና አንሳሪ ነበር፣ ሶሃባ ነበር፣ የመስጂድ ርግብ ይባል ነበር። እሱም ከፍሮ ሙቷል ወልያዙ ቢላህ። አስረኛው አለዚ ይጢሉ الአመል፣ ምኞት የሚያስረዝም ሰው ለሚቀጥለው ዓመት ሐጅ እሄዳለሁ፣ ለሚቀጥለው ወር እቶብታለሁ፣ ነገ ሰድቃለሁ፣ ዛሬ ማድረግ ያለበትን ነገር ማለት ነው ብሎ ምኞት የሚያስረዝም ሰው አሉ በጣም እወደዋለሁ። የህረሙ አሉ ነቢያችንም ምን አደም አዎ ሁሉም ነገር ያረጃል የማያረጅ የለም አሉ። ሰው ሲቆይ ሁሉ አቅሙ ያንሰዋል፣ የማየት ችሎታ የመስማት ችሎታ ሁሉ ይቀንሳል፣ ሁሉም ነገር ይቀንሳል። ሁለት ነገር ግን አይቀርስም አሉ። ኢላ ኢስነታን አልሒርሱ ወልአመል፣ የገንዘብ ፍቅርና ምኞት፣ እሞታለሁ አይልም። ይሄን ደግሞ ሰይጣን ያስደስተዋል፣ ሰይጣን ያስደስታልና ተጠንቀቁ። አኽወፉ ማ አኻፉ አለይኩም እስነታኒ፣ ሁለትን ነገር ነው የምፈራላችሁ፣ ጡሉል አመሊ ወቲባኡል ሀዋ ወኢነ ጡለል አመል ዩንሲል አኺራ፣ ምኞት ማስረዘም አኺራን ያስረሳል። ነገ ቶብታለሁ፣ በሚቀጥለው ሰድቃለሁ፣ በሚቀጥለው ሀጅ አደርጋለሁ። መመኘት ጥሩ ነው፣ ግን ማድረግ ያለብህን ነገር አታዘግየው። ይሄ በጣም አደጋ አኼራን ያስረሳል፣ ያሳንፋል።
አጀል የሚባል ነገር
اتباع الهوى واتباع الهوى يصد عن الحق ከእውነት ነገር ያገድሃል ስሜትን መከተል። فهؤلاء أصحابي وأصدقائي የፈለጉን ያክል ቢጦሙ ቢሰግዱ እነዚህ 10 ሰዎች በጣም ወዳቸዋለሁ ወዳቸዋለሁ። እንዲሁ እንዲሆኑ ከሞቱ ተሳካለኝ ይቶብቱብኛል የሚል ስጋት አለኝ። ሰይጣን ያሰጋሉ፣ ተጃ ያመጡኛል።
አይ ጥሩ ነው። እርግጠኛ ባለመሆኑ አንድ ነገር ነው። ምክንያቱም ሊመለሱ ይችላሉ ብሎ ይጠብቃል ማለት ነው።
እስከ ዕለተ ሞት ድረስ ይጠብቃል።
የሚደንቅ ነው።
በዚሁ ላይ ከሞቱ ተሳክቶለታል። ታይቶበቱ ከሄዱ ማለት ነው። የውመል ቂያማ ሰብስቦ ጀሃነም ውስጥ ከካፊሮች ከሙሽሪኮች ጋር አንድ ላይ አድርጎ ኹጥባ ይኸጥበላቸዋል። እሱን ኹጥባውን እምና ይሆናል በሚቀጥለው ሳምንት ኢንሻአላህ።
ጀሃነም ውስጥ ኹጥባ አለ።
ኹጥባ አለ። ሁለት ኸጡብ አሉ። አንዱ ኢብሊስ ነው፣ ሁለተኛው ነቢዩላህ ኢሳ ናቸው የሚኸጥቡት።
ጀሃነም ውስጥ
ጀሃነም ውስጥ
ጀሃነም ውስጥ
ምን ሊሰሩ መጥተው እሳቸው?
ጀሃነም ውስጥ ጀሃነም ከመግባታቸው በስተፊት ነቢዩላህ ኢሳ ይኸጥባሉ።
Okay፣ ሰው ጀሃነም ከመግባቱ በፊት ነቢዩላህ ኢሳ ይኸጥባሉ።
ጀሃነም ከገቡ በኋላ ደግሞ ማን ነው? ኢብሊስ ይኸጥባል። ሚንበር መድረክ ይሰጠዋል።
በጣም የሚደንቅ ነው። እሱን ቀጣይ ሳምንት ላይ አላህ እድሜ ይመርቅልን። ዋና point ኣችን 15 እና 10፣ 15 ውስጥ ምን ያህል አለንበት፣ 10 ውስጥ ምን ያህሉ እኛ ጋር አለ የሚለውን በጣም መነጋገር አለብን። ሊያኖ serious ነገር ስለሆነ ማለት ነው። 15ቱ እሱን የምናበሳጭባቸው ባህሪያት ናቸው። ከ15ቱ የትኞቹን ተላብሰናል? ከሌለንበት ይኸው በቃ ከዚህ ሰዓት ጀምሮ ወደዛ ልምምድ ውስጥ መግባት እንችላለን። አማ 10 ውስጥ ግን ማራገፍ ብቻ ነው። 10ሩ ማለት የእሱ ወዳጅ ሆኖ መቆየት ያከባድ ነው። ማናችንም ይሄን አንፈቅድም አንፈለግምም። ባለማወቅ ምናልባት 10ሩ ባህሪያት እኛ ጋር ካሉ ነጥብ በነጥብ እየለቀምን በማስወገድ ኢንሻአላህ ወደ 15ቱ ከፍ ማለት ከሁላችንም ይጠበቃል። እንደዛ አድርገን በዱዓ ብንወጣ ጥሩ ነው። ቀጣዩ ሳምንት ላይ እንግዲህ የጀሃነምን ኹጥባ ያው እዚህ ዱንያ ላይ መስማት ይሻላል። እዛ መቼም አላህን ጀነቱን ነው የምንከጀለው ኢንሻአላህ። መርሐባ።
ከዚያ በፊት ከዱዓው በፊት ኡስታዝ ጋር መልእክት እንድናደርስ ያዘዙን ሰዎች አሉ። እሱን እናቅርብና ሁለት እህቶች መጥተው ለእናታችን ዱዓ አድርጉልን ብለው ይህንን የመሰለ ያማረ ጋቢ አልብሱልን ተብለናል። እንግዲህ ኡስታዝ ይኸው አልብሰናል። ባላባት አድርገናል። እንግዲህ ሌሎች ብዙ ዱዓ የሚፈልጉ ሰዎች አሉ። አንድ ወንድማችንም ወደ አኼራ ሄደዋል። ብዙ ሰዎች ዱዓ ይፈልጋሉ። ይሄ በጣም ዱዓ የሚያስፈልግበት ወቅት ነው። ሁላችንም እንፈልጋለን። ከብዙ ሰዎች መካከል ውስጥ አለንበትና ዱዓ እንፈልጋለን ኡስታዝ። እነዚህም ልጆች ይኸው እዚህ ድረስ መጥተው ነው ይህንን ስጦታ ሰጥተው የሄዱት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ መጀመሪያ በሞት የተለያዩትን ወንድሞቻችን አላህ ይማራቸው፣ አላህ ይማራቸው።
ሰለላሁ ዐለይሂ ወሰለም።
ፋቲሃ። ቢስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ሰዋቡን መነየት ይቻላል አጅሩን ብለዋል። እንኳን ፋቲሃ ቀርና 70,000 ተህሊል ተጠይቀው ለሞተ ሰው 70,000 ተህሊል ቢባል አጅር አለው ወይ? ተስቢህም ሱብሃነላህ እስትግፋርም እንዳለ ሆኖ ተህሊሉ ብቻ 70,000 አዎን አሉ። ነገር ግን በ70,000 ብቻ እንትን ባይገደብ ከዛም በላይ ከዛም በታች ቢሆን አጅር አለው ያሉበት አጋጣሚ አለ። አላህ ይማራቸው የሞቱትን፣ ደግሞ ያሉትን ደግሞ የታመሙትን አላህ ይሽራቸው፣ አላህ ያሳካላቸው፣ ረመዳንን አላህ ይቀበላቸው፣ ለአላህ የነገሩትን ሀጃቸው ሁሉ አላህ ይቀበላቸው። ችንም ባለጋቢዋንም እንግዲህ አፊያ ልብስ አላህ ያልብሳት፣ አላህ ያልብሳት። እህት ወንድሞቻቸውን የታመሙት ሁሉ አላህ አፊያ ልብስ ያልብሳቸው። በሞት የቀደሙን ምሮ የታመሙትን አላህ ያሽራቸው።
مع النبيين والصديقين والشهداء والصالحين እነዛን አድርጎ እነዚህን ደግሞ ወደ ኢባዳቸው አላህ ይመልሳቸው፣ ወደ ዓለማዊ ስራቸው አላህ ይመልሳቸው፣ ጤናቸውን አላህ ይመልስላቸው፣ የጤና ልብስ አላህ ያልብሳቸው፣ የተያዘውን ጤና አላህ ይልቀቅላቸው፣ ስራ የሌላቸውንም ስራ አላህ ይስጣቸው፣ ፈርዱንም ሱናውንም ረመዷን አላህ ከሚቀበላቸው ሰዎች አላህ ያድርጋቸው። እና كل عام وأنتم بخير ከተባሉት እና ሷሊህ አልአማል አላህ ከተቀበላቸው፣ ተሳት ነፃ ናችሁ ከተባሉት፣ ጀነት የእናንተ ናት ከተባሉት፣ ከጀነት ከታጩ ሰዎች አላህ ያድርጋቸው። በያሉበት ወንድሞቻችንን ሁሉ አላህ ይውደዳቸው። አላህ ከወዳጆቹ አላህ ይመድባቸው። ከአላህ ድንቅ ባሮች አላህ ይመድባቸው። እኛም ለነሱ እነሱም ለእኛ የምናደርገውን ዱዓ አላህ ሱብሓነሁ ወተዓላ በላኢላሃ ኢለላህ ካገናኘን አላህ የውመል ቂያማም እንደዚሁ ያገናኘን፣ እንደዚሁ ያገናኘን፣ እንደዚሁ ያገናኘን። እንዲያው ማንገናኝ ከሆነሳ አዎ ሙልጀውዚ ምን አሉ? ማንገናኝ ከሆነስ ጀነት ውስጥ እንደዛ እንደተገናኘ ሆኖ ማንገናኝ ከሆነ እንዲያው ፈልጉኝ አሉ። ታጣችሁኝ አላህን ጠይቁ፣ በሸፋዓ ታገኙኛላችሁ፣ ከእናንተ ወድ ይበለቃሉ ብለዋል። ስለዚህ የውመል ቂያማ እንኳ እንዲያው ጀነት ገብተው የማይደሰቱ ሰዎች አሉ። ምን ወዳጃቸው ጀሃነም ሄዱ እነሱ አይደሰቱም። ለእነሱ ብሎ ከጀሃነም ውስጥ የሚዋጣላቸው ሰዎች አሉ። ስለዚህ የታመመ የሚያሽርላቸው እንኳን የታመመ ቀርቶ ተጀሃነም የሚወጣላቸው አላህ የሚያስደስታቸው ለእናንተ ስል ልቀጣው አስቤ ነበር እየቀጣሁት ነበረ፣ በቃ ይንጣ ይደበለቅ ከእናንተ ጋር ብሎ ከጀሃነም አውጥቶ ጀነት የሚደበለቅ ሰው አለ። በእንዲህ ያሉ ሰዎች ይሁንበት። አላህ ዘንዳ ትልቅ ቦታ ያላቸው ትልቅ ክብር ያላቸው እሱ ያውቃቸዋል፣ እኛ ባናቃቸው። ስለዚህ ቢሐውሊሂ ወቁወቲሂ ወጁዲሂ ወከረሚሂ በፈድሉ በጁዱ በከረሙ ይሁንበት፣ የማይጎልበት የማያልቅበት ረበል ዓለሚን አላህ በረሕመቱ አይኑ ያያችሁ፣ ከክፉ ነገር አላህ ይጠብቃችሁ። ስወጡም ስገቡም አላህ ሱብሓነሁ ወተዓላ በመላኢካ የምትተጅቡ አላህ ያድርጋችሁ። ሰይጣንን የምታስደስቱ አያድርጋችሁ። ሰይጣን የሚናደድባችሁ ፈልጎ ካጣቸው ሁልጊዜም ሰይጣን ይታሰርላችሁ፣ ሰይጣን አይለቀቅባችሁ። ሰይጣን እናንተን ባለመሳሳቱ ይናደድባችሁ። አላህ ይውደዳችሁ፣ በያላችሁበት አላህ ይጠብቃችሁ። ደግሞ ጾሙ እንዲወፍቃችሁ ሁሉ ሐጅና ዑምራውን አላህ ይወፍቃችሁ። በያላችሁበት በሀገሩም ውስጥ ያላችሁ በሀገሩም ውጭ ያላችሁ ወንድሞቻችን የምንወዳችሁ የምናውቃችሁ የምታውቁን ሁሉ በዱዓ አንረሳችሁም፣ እናንተም አትርሱን። አላህ በሰላም አላህ ያገናኘን። የሳምንት ሰዎች አላህ ይበለን። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
اللهم صل وسلم وبارك على سيدنا محمد። ክቡራትና ክቡራን ተመልካቾቻችን ፋታ ረፍት ወስደን ተመልሰን ስንመጣ ኡስታዝ በድር ጋር አብረን እናገኛችኋለን። ሸኻችንን እጅግ በጣም እናመሰግናለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።